አሁን የምንሰራው ኬክ ነው። ኬኩን ለመስራት የሚያስፈልገን የብርቱካን ጭማቂ እናዘጋጃለን። ከዛም በማጥለያ እናጠለዋለን ማለት ነው። አንድ ኩባያ ኬኩን ለመስራት አንድ ኩባያ የብርቱካን ጭማቂ ያስፈልገናል። እንዲሁም ደግሞ የጁስ መፍጫ ማሽን ውስጥ 4 እንቁላል እናደርጋለን ማለት ነው። ትልልቅ ከሆኑ 3 ይበቃቸዋል። ትንንሽ እንቁላል ከሆኑ 4 በማድረግ ከዛን ትንሽዬ vanilla powder ም ሊሆን ይችላል፣ ፈሳሹም ቫኒላ ሊሆን ይችላል። ትንሽ እንጨምርበታለን ማለት ነው። ከዛ በጁስ መፍጫው እንፈጨዋለን እንቁላሉን የተወሰነ ደቂቃ። በመቀጠል አንድ ኩባያ ከግማሽ ስኳር እናደርጋለን ከእንቁላሉ ጋር አንድ ላይ። መጀመሪያ እንቁላሉን ከመተን በኋላ አንድ ኩባያ ደግሞ የጨመቅነውን ብርቱካን ያጠለልነውን ማለት ነው። አንድ ኩባያ ዘይት እናደርጋለን እዛው ጁሱ መፍጫ ውስጥ ማለት ነው፣ የጁስ መስሪያ ማሽን ውስጥ ማለት ነው። እና 3 ማንኪያ እርጎ እናደርጋለን። በትልቁ የምግብ ማንኪያ 3 ማንኪያ እርጎ፣ 2 ኩባያ ከግማሽ ፍርኖ ዱቄት እንጠቀማለን። በጎድጓዳ ሳህን ሁለቱን ኩባያ ከነፋን በኋላ ግማሹን የመጨረሻውን በወንፊት ላይ እናደርገውና baking powder ከሻይ ማንኪያ ትንሽ ከፍ ባለች ከምግብ ማንኪያ ባነሰ ድርበብ የሆነ baking powder እናደርግበታለን ማለት ነው። Baking powder ስትሰፍሩ አታብዙ፣ ትንሽዬ ጨው። Baking powder ከበዛበት ጥሩ አይሆንም ማለት ነው። እዛ ጋር ደግሞ የብርቱካን የተፈቀፈቀ ብርቱካን አለ። ብርቱካኑን ጁስ ከማድረጌ በፊት መጀመሪያ ላይ ድፍኑ እንዳለ ፈቅፍቄ ያዘጋጀሁት ነው። ያዘጋጀነውን ዱቄት የመጀመሪያ የበጠበጥነውን በጎድጓዳ ሳህን እናደርግና ያዘጋጀነውን ዱቄት ቀስ እያለን እየጨመርን እናዋህዳለን ከጁሱ ከሰራነው ጁስ ጋር ማለት ነው። ማለትም የብርቱካን፣ የዘይት፣ የእንቁላሉን ማለት ነው ያዘጋጀነውን በደንብ እንበጠብጠዋለን። እንደ እንቁላሉ ብዛት ሊወሰን ይችላል። ማለትም በጣም ከቀጠነባችሁ ትንጥዬ ፍርኖ ዱቄት መጨመር ትችላላችሁ። አንዳንዴ የእንቁላሉ መጠን ከበዛ ቁጥሩ 4 ቢሆንም ትልልቅ እንቁላል ከሆነ ምናልባት ሊያቀጥንብን ይችላል። አንዳንዱ ዱቄት ውሃ ያነሳል፣ አንዳንዱ ደግሞ አያነሳም። እንደዛ ሲሆን በጣም ትንሽ ዱቄት ነው እንጂ መጠን ያለፈ ዱቄት መጨመር የለባችሁም። ምክንያቱም baking powder ኡ እንትን ይልብናል፣ ኬኩን ያበላሽብናል። Baking powder ኡን መጠኑን ያሳንስብናል ዱቄት በጨመረን ቁጥር ማለት ነው። ነገር ግን ኬኩ በጣም ቀጭን መሆን ስለሌለበት በጣም ወፍራም መሆን የለበትም። እያየን እንጨምራለን ዱቄቱ ማለት ነው። በምስሉ እንደ ቪዲዮ እንደምታዩት ቅጥነቱ እንደዛ ነው መሆን ያለበት። ከዛን ኬክ የምትጋግሩበት ማንኛውም ሳህን ሊሆን ይችላል። ውስጡን ቅቤ ወይም ደግሞ ዘይት ትቀቡታላችሁ። ይህ ዙብዳ የሚባለው የዳቦ ቅቤ ነው። ከዛን ያዘጋጀነው ሊጥ ኬክ መስሪያ ሳህን ውስጥ እናደርጋለን። አንዱ ትልቅ አንዱ ትንሽ እኩል እንዳይሆን በሁሉም በኩል አስተካክለን እናደርገዋለን ሊጡ ማለት ነው። ቅቤ ካደረግን በኋላ ፍርኖ ዱቄት እናደርግበታለን። ምክንያቱም ቅቤ ብቻ ከሆነ ጥሩ አይመጣም። ዱቄት ትነሰንሱበትና ሊጡን ከማድረጋችሁ በፊት ቅቤ ቀብታችሁ ዱቄት ነው የምትነሰንሱት። ከዛ ታራግፉታላችሁ እንዳይበዛ ማነው ሳህኑ ላይ ዱቄት። ከዛ ነው ሊጡን የምታደርጉት ማለት ነው። Oven ተለኩሷል። አያችሁት? ኬኩ እንደበሰለ እና እንዳልበሰለ ከላይ በእንጨት ነካ ስታደርጉት ንጹህ ሆኖ ከወጣ በስሏል ማለት ነው። ከላይ ለ5 ደቂቃ ወይም የተወሰነች 3-4 ደቂቃ ትለኩሱና የሚያምር color ይሆናል። እዚህ ጋር ደግሞ በቀረው የብርቱካን ጭማቂ ሶስ ነው የምንሰራው ከላይ ከኬኩ ላይ የሚደረገው ማለት ነው። ይሄ ነሻ ነው። ብርቱካኑን ከጣድነው በኋላ ነሻ እናደርግበታለን። 2 ወይም 3 ማንኪያ ነሻ እናደርግና በደንብ እጃችንን ሳናቋረጥ እስከሚፈላ ድረስ እናማስለዋለን። ይህ ከላይ ለኬኩ ላይ የምናደርገው ነው። ኬኩ ከበሰለ በኋላ ከወጣ በኋላ የምናደርገው ነው ሶሱ ማለት ነው።
በጣም መወፈር በጣም ደግሞ መቅጠን የለበትም። ኬኩ ላይ ለማድረግ በሚመቸን እቃ እናደርገዋለን። ከዛን ኬኩን የበሰለውን ቀዝቀዝ ሲል ትንሽ የተወሰነ ሲቀዘቅዝ በሳህን ገለበጥኩትኝ። የሰራሁትን ሶስ ደግሞ ከኬኩ በላይ እንደዚህ እንደምታዩት በቪዲዮ አደረግኩት። ከዛን የተፈጨ ስኳር ከላይ ለ decor ታደርጋላችሁ። አሁን እንደምታዩት ትኩስ ስለሆነ ስኳሩ ስትነሰንሱ አያስታውቅም፣ አይታየም። ቀዝቀዝ ካለ በኋላ ግን ስኳር ስትነሰንሱ በደንብ ልክ እንደዚህ እንደምታዩት ይሆናል ማለት ነው። እጅግ በጣም ቆንጅዬ ኬክ ነው። ትወዱታላችሁ ብዬ ተስፋ አድርጋለሁ። ቪዲዮን ከወደዳችሁት ለሚቀጥለውም የተለያዩ ምግቦች እንዲደርሳችሁ አሚቲዩብ ብላችሁ ዩቲዩብ ላይ ብትገቡ ታገኙኛላችሁ። ቪዲዮ ላይ ያለው profile የዩቲዩብ ቻናሌ profile ነው። እንዲሁም link ኦችን ከዚህ ቪዲዮ ጋር ተያይዘው ያሉትን link ኦች በመጫን subscribe፣ like፣ comment በማድረግ ቤተሰብ ይሁኑ። አሁን ደግሞ እዚህ ጋር የምንሰራው ፒዛ ነው። ትንንሾቹ ፒዛ ነው የሰራሁት ከዚህኛው ከአረበኛ መጽሐፍ ወደ አማርኛ የተተረጎመ በተግባር ማለት ነው። ተርጉሜ ነው የምሰራው። በጣም የምትወዱት የፒዛ አይነት ነው። በማንኛውም መጠን ልትጋግሩት ትችላላችሁ፣ በትልቅም በትንሽም ማለት ነው። ሊጡ በጣም አሪፍ ነው። ለመስራት የሚያስፈልገው ሁሉንም ነገር አብዛኛውን ነገር ከአረበኛ መጽሐፍ ላይ ወደ አማርኛ በተግባር እየተረጎምኩኝ ነው የምሰራው እና ቻናሌ ላይ የተለያዩ ምግቦች አሉ። አሰራሩን ለምትፈልጉ ገብታችሁ ሙሉ ቪዲዮም በድምጽ በበቂ ማብራሪያ አለላችሁ ቻናሌ ላይ ማለት ነው። ይህ ከሁሉም አሁን እስካሁን ከሰራኋቸው ጥቂቶቹን አሰባስቤ አንድ ቪዲዮ ውስጥ ያካተትኩት ናቸው። እንደምታዩት እዚህ ጋር የቲማቲም ሶስ አለ። ይህ የቲማቲም ሶስ ደቁስ ይባላል። ሩዝ የሚበላበት ነው። እንደገና መኮረኒ እሰራበታለሁ። እንደገና ፒዛ እሰራበታለሁ። እንደምታዩት ደግሞ አሁን እኔ መጽሐፉን እየተረጎምኩኝ እያንዳንዱን በተግባር ምን ማለት እንደሆነ ወደ አማርኛም እያስረዳው ስለሆነ አብዛኛው ሰው በቀላሉ የሚፈልገውን ሰው ለአሰሪዎች በመናገር ሊገዙላችሁ ይችላሉ ብዬ ስላሰብኩ ያንን ያደረግኩትኝ። ከምንጠቀምባቸው መለኪያዎች አንስቶ እያንዳንዱን የምግብ ስም በአማርኛና በአረብኛ እየተናገርኩኝ በደንብ በማብራሪያ ነው። እንደምታዩት ዱቄት እየሰፈርኩ ነው። እንደዚህ አይነት ኩባያ ላይኖራችሁ ይችላል። ማንኛውንም ኩባያ ሊሆን ይችላል። ብቻ መጠኑ በጣም ትልቅ ያልሆነ ኩባያ በመጠቀም ይህንን ሊጥ አቦካክ መስራት ትችላላችሁ። በጣም ምርጥ ፒዛ ነው። ስኳር ነው ያደረኩበት። ምንም አያስታውቅም ማለት ሊጡ ላይ ስትበሉት ያን ያክል ስኳር እንዳለው ብዙ እንትን አይልም። እርሾ ነው የማደርገው። እርሾ ደግሞ በጣም መጠንቀቅ አለባችሁ። ማለትም እርሾ ገዝታችሁ ከነፈሰበት ኩፍ አያደርግም። ኩፍ ካላለ በቃ አትጋግሩ። ፈጣይርም ይሁን ምንም ይሁን አትጋግሩ። ምክንያቱም ስራችሁን ያበላሽባችኋል። ባይሆን በትንሽዬ ጎድጓዳ ሳህን ውሃ ትንሽዬ እርሾውንና ስኳር በማድረግ መበጥበጥ፣ ከዛ ለተወሰነ ደቂቃ ከድኖ በማስቀመጥ እርሾ ኩፍ ማለት አለማለቱ መስራት አለመስራቱ ማረጋገጡ ጥሩ ነው፣ ሊጥ ከማብኳታችሁ በፊት። ነገር ግን እኔ በተደጋጋሚ ሁሌም ስለምገዛ አዳዲስ ስለምሰራ እንደገና ከተጠቀምኩ በኋላ በደንብ ሸፍኜ ስለማስቀምጠው ምንም አይበላሽም። ያው ከፍርኖ ዱቄቱ ጋር አንድ ላይ ያደረኩት እንትን ነው ስኳር፣ baking powder እና እርሾ ነው። እንደነገርኳችሁ ቻናሌ ላይ በበቂ ማብራሪያ አለላችሁ። ዘይት ነው፣ የምግብ ዘይት ነው የተጠቀምኩት። ዘይት ዘይቱን መጠቀም ትችላላችሁ። ውሃም ያው ሰፍሬ ማለት ነው የማደርገው፣ ምክንያቱም ውሃ መስፈሩ ጥሩ ነው በመለኪያ ማድረጉ። በቀጣይ ምን ያክል እንደሚያስፈልጋችሁ ለማወቅ ቀላል ነው። ምክንያቱም የምትጠቀሙት የዱቄት አይነት ወሳኝ ነው። አንዳንድ ዱቄቶች ውሃ ያነሳሉ፣ አንዳንዶቹ ደግሞ ውሃ አያነሱም። ማንኪያ የተጠቀምኩት ለማዋሃድ ነው እንጂ በእጄ ነው የማቦካው። በደንብ ታሽቶ መቦካት አለበት። ውሃ ካነሰ እያየን እጃችንን እየነካን እንጨምራለን። ውሃ ከበዛ ትንሽዬ ዱቄት ነው የምናደርገው፣ ምክንያቱም የእርሾውንና የ baking powder ኡን መጠን እንዳያሳንስብን ዱቄት ማብዛት የለብንም ከሰፈርነው ውጭ ማለት ነው። ከዚህ የበለጠ ሊጥ ብዙ ማብካት ከፈለግን በተመሳሳይ double ማድረግ ነው ያለብን ማለት ነው። ለምሳሌ 2 ኩባያ ከግማሽ ከሆነ የተቦካው 5 ኩባያ ፍርኖ ዱቄት በማድረግ ሌሎችንም መጠኖቻቸውን ጨው፣ ስኳር፣ baking powder እና እርሾውንም በዛው መጠን double በማድረግ ማብካት ነው እንጂ እኔ 2 ኩባያ ከግማሽ ካቦካው እናንተ 3 እያቦካችሁ የሊጡን የፍርኖ ዱቄቱንና የ baking powder የእርሾውን መጠን ማዛባት የለባችሁም፣ ቆንጆዬ እንዲሆን ማለት ነው። ከዛን ከስር ዘይት እናደርጋለን ሳህኑን ሊጡን የምናስቀምጥበት ማለት ካቦካን በኋላ ይኸው እንደምታዩት ከዛን ሸፍኛ አስቀምጠዋለሁኝ ኩፍ እንዲል ማለት ነው። ኩፍ ካለ በኋላ ደግሞ መዳመጫ ጣውላም ሊሆን ይችላል ወይም ሴራሚክ የኩሽና ዱቄት ትነሰንሱበታላችሁ። ከዛ ሊጡን አንዴም ወደ መጠቅ እንትን ትላላችሁ መዳመጥ ትችላላችሁ። አሊያም አካፍላችሁ ሁለት ቦታ እንደዚህ በምስሉ እንደምታዩት ትዳምጡታላችሁ ማለት ነው። እንደዚህ መዳመጡ እኩል መጠን እንዲኖረው ያደርጋል። ነገር ግን እንደዚህ ምንም መዳመጫ ካጣችሁ ማለት የኩሽና ሴራሚክ ከሌለ ወይም ደግሞ የመዳመጫ ጣውላው እንጨቱም ከሌላችሁ ዝም ብላችሁ በእጃችሁ ማለት ነው ትሪ ላይ ማድረግ ትችላላችሁ። ልክ ቂጣ እንደምንጋግረው ማለት ነው። እንደዚህ መሆኑ ምንድነው መጠናቸው እኩል የሆነ እንዲሆን ነው እንጂ ምንም ችግር የለውም። እና በአንድ በኩል ስስ በአንድ በኩል ወፍራም እንዳይሆን እኩል ነው መዳመጥ ያለብን ስንዳምጥ ማለት ነው። በማንኛውም ብርጭቆ እንደዚህ ሰርክል የማወጣው እንደዛ ነው። መቁረጫ ከሌላችሁ እንደኔ ማለት ነው። አይታችሁታል። እኩል መጠን እንዲሆንልኝ ማለት ነው። እነዚያው mini ፒዛ ነው የሚባለው። እንደነገርኳችሁ ደግሞ መጠኑን ትልቅ ማድረግ ትችላላችሁ። ይሄ ለምሳሌ ሻይና ጋህዋ ሲቀረብ ለማድረግ ነው። እነዛ የተቆራረጡትን ያወጣኋቸውን መልሼ በእጄ ያያችሁት አቦካሁትና ሸፍኛ አስቀምጠዋለሁ። ኩፍ ሲል ራሱ ተመልሶ ልክ አሁን እንደዳመጥኩት ቆንጆ ሆኖ ዳምጠዋለሁ ማለት ነው። ምንም የሚጣል ነገር የለውም። እና ይህ ሊጡን እዛ ጋር የቆራረጥኩትን አነሳውና የመጋገሪያ ሳህኑ ላይ ታደርጉታላችሁ ማለት ነው። የመጋገሪያ ሳህኑን ሊጡን ከማድረጋችሁ በፊት ዘይት መቀባት አለባችሁ። እንደምታዩት ወዛም ነው ሳህኑ፣ የኦቭ ሳህን ነው የምጠቀመው። ማንኛውንም ሳህን መጠቀም ትችላላችሁ። ከዛን አስተካክላችሁ በደንብ ካስቀመጣችሁ በኋላ የተወሰነ ደቂቃ ቁጭ አድርጉት። ሊጡ ማነው ኩፍ እንዲል የተቆራረጠው ክብ ክቡን ትንንሹ ሊጥ ኩፍ እንዲል ተውት። ሸፍናችሁ እንዳይደርቅ ሸፍኑት። ከዛን እስከዛ ደግሞ ሌላኛውን ሊጥ የቀረውን እንዳመጣለን ማለት ነው። እጃችሁ ላይ ጥብቅ ጥብቅ እንዳይል እንጨቱን ዱቄት ቀቡት፣ ምጤን የምዳምጥበትን ማለት ነው። እና ከስር ሴራሚክን ዱቄት ካረጋችሁበት ሊጡ አይጣበቅም። እንዲህ ስትዳምጡት የሚያያዘ ካስቸገራችሁ ማለት ነው። እና ዱቄት አታብዙ። እንዲህ ስትዳምጡ በጣም ዱቄት አታብዙ፣ ያራል። Oven ውስጥ የ oven ማስቀመጫ ሳህን ላይ ሊጡን ስታረጉ ዱቄት ከበዛ ያራል። ስለዚህ ዱቄቱ ያራል። ስለዚህ ዱቄት አታብዙ። ቢያንስ እንዳይጣበቅ ብቻ ለማድረግ ነው ዱቄት የሚነሰነሰው ከስር ማለት ነው። አያችሁት? ይህን የቆራረጥኩትን አስቀምጠዋለሁ በእጄ አብኩቼው ማለት ነው። በእጄ አያችሁት? እንደዚህ ያው በቃ ሸፍነዋለሁ። ይሄን ራሱ በኋላ እንደገና እንዳመጣውና እንጨርሳለን ሊጡን በሙላ ማለት ነው። በዚህ መልኩ እየቆራረጥን በድጋሚ ዳምጨው ማለት ነው። ያን የጠቀለልኩትን ይሄኛውን ኩፍ ካለ በኋላ ሸፍናችሁ ካስቀመጣችሁ በኋላ የተወሰነ ኩፍ ይላል መጠኑ ማለት ነው። ከዛን ያዘጋጀውን የቲማቲም ሶስ፣ ይህን የቲማቲም ሶስ አሰራር አለላችሁ ቻናሌ ላይ ደቁስ አሰራር የሚል ማለት ነው። የትንሽ የደቂቃ ቪዲዮ ነች፣ ተመልከቷት። እንደምታዩት ደቁስ እንጠቀማለን፣ አሊያም ካቻፕ ማድረግ ትችላላችሁ። ማንኛውንም የቲማቲም ሶስ መጠቀም ትችላላችሁ ቤት አዘጋጅታችሁ ማለት ነው። ስትቀቡ ከዳር እስከ ዳር በደንብ ቀቡት ቂጣውን ማለት ነው። ነጭ እንዳይሆን በኋላ ፒዛው ሲወጣ ዳርዳሩን ሶሱን ካልቀባችሁት ነጭ ነው የሚሆነው። ስለዚህ ከዳር እስከ ዳር እንደሚመቻችሁ አድርጋችሁ ቀቡት።
ልክ በቪዲዮ እንደምትመለከቱት ማለት ነው። ካነሰው መጨመር ይቻላል ሶስ ግን አታብዙበት። ምክንያቱም ከበዛ ይወርድና እንደነገርኳችሁ ደግሞ እንደ ቅድሙ ልክ ዱቄት ሲበዛ እንደሚያረውና ውስጥ እንደሚሸተው ሁላ ሶሱም ከወረደ ከቂጣው አልፎ ያራል ማለት ነው። ከዛ ከስር جبن እናደርግበታለን። የፒዛ cheese ማለት ነው። ሞዞሬላ ነው። Mozzarella cheese እንዳይበላሽባችሁ በረዶ ቤት አድርጉት። በተለይ ደግሞ ከከፈታችሁት በኋላ ቶሎ የመድረቅና የመበላሸት ባህሪ ያለው፣ ስለዚህ ከፍሪጅ ውስጥ ይልቅ ላይ ከፍሪጅ ውስጥ ሆኖ በረዶ ቤት ማለት ነው freezer አድርጉት። በፈለጋችሁ ቀን ቀደም ብላችሁ ስታወጡት እንዲህ ፍርፍር ያለ ይሆናል ማለት ነው። ከታች ሲሆን በተለይ ብዙ ጊዜ እየከፋፈትን የምንጠቀመው ፍሪጅ ከሆነ جبن ኑ ራሱ በተፈጥሮ እንትኑ የመጠባበቅ ባህሪ ያለው፣ ስለዚህ እንደዛ ቅልጥ እንዳይል እንዲፍርፍር ያለ ለመስራት እንዲያመቻችሁ ልክ እንደተገዛ በረዶ ቤት አስቀምጡት። ለረጅም ጊዜ ይቀመጣል ሳይበላሽ። በምትፈልጉበት ቀን ቀደም ብላችሁ ከበረዶ ቤት በማውጣት መጠቀም ትችላላችሁ። ፍርፍር ያለ ነው የሚሆነው። እንግዲህ ይህ ሊጥ አሁን ኩፍ ካለ በኋላ ነው ብያችኋለሁ። ለአንድ ለ10 ደቂቃ የተዳመጠው በመጋገሪያ ሳህን ላይ ተደርጎ ለአንድ ለ10 ለ20 ደቂቃ እንደ አየሩ ጸባይ፣ እናንተ ጋር ሙቀት ሊሆን ይችላል፣ ቀዝቃዛ ሊሆን ይችላል፣ አይታወቅም። ታዩታላችሁ መጠኑን። አሁን ስንዳምጠውና ከዳመጥነው በኋላ ሳህኑ ላይ ካረግነው በኋላ ያለው መጠን ራሳችሁ ይታወቃችኋል። ግን ከ10 ደቂቃና ከ15 ደቂቃ አይብለጥ። ለመሰላችሁ ውስጥ ሲገባ ራሱ ሙቀት ሲነካው የኩፍ የማለት ባህሪ ስላለው ማለት ነው። ከዛን የ فلفل بارد ወይም فلفل رومي የሚሉትን፣ فلفل أخضر የሚሉትን ማለት ነው። فلفل أخضر بارد የፈረንጅ ቃሪያ ማለት ነው። እሱን ያደረኩበት። ከዛ ደግሞ زيتون أسود የሚባለው ጥቁሩን ዘይቱን ነው ያደረኩበት። ይህ ሊጥ ለፈጣይር ማለት ነው። ለምሳሌ የተለያዩ جبن ምናምን ሳይሆን ሌላም ነገር አድርጋችሁ ለምሳሌ زعتر ሊሆን ይችላል። زعتر እና ዘይቱን በመበጥበጥም ይህንኑ ሊጥ አቦካክ እንደዚሁ መጠኑን አድርጋችሁ የተለያየ አይነት ነገር ከላይ ማድረግ ትችላላችሁ። ያው የ mini ፒዛ ስለሆነ ፒዛ እንደዛ መሆን ስላለበት cheese ነው የሚያስፈልገው። ለዛ ነው የጾም ፒዛም መስራት ትችላላችሁ ማለት ነው። Oven ኑ ተለኩሷል። Oven ኑን ግዴታ ለ10 ደቂቃ መጋል አለበት። ከስር ብቻ ነው የሚለኮሰው። ከዛም በኋላ ከ10 ደቂቃ በኋላ oven ኑ ሲግል፣ ከታች የተለኮሰው ሲግል oven ውስጥ እናደርግበታለን ማለት ነው። የተረፈው ሊጥ አያችሁት? መልሼ ዳምጬ እንዴት እንዳዘጋጀሁትኝ እንደዛ ነው የምታደርጉት ማለት ነው። አያችሁት? ፒዛው ምናልባትም ከላይ መለኮስ ላያስፈልጋችሁ ይችላል። ከ10 እስከ 12 ደቂቃ ብቻ በቂው ነው። ምክንያቱም እሳት ከበዛበት ያራል። በጣም soft የሆነ ሊጥ ስለሆነ እሳት አታብዙበት። ምርጥ ነው። እንደዛ አያችሁት እንዴት እንደሚያምር? እሳት አታብዙበት። ከላይ የምትለኩሱት እንደ አስፈላጊነቱ ነው። እሱ ግን በጣም ስስ ስለሆነ የዳመጥነው ያን ያክል ከላይ ብዙ አያስፈልገውም እሳት። ከ10 እስከ 12 ደቂቃ ሲሆን እንትን ይላል፣ ቆንጆ ይሆናል። ይሄ ደግሞ لبن ነው። لبن አልመራኢ ነው። የኢትዮጵያ አይብ፣ በጣም ምርጥ አይብ፣ ልክ እንደ ሀገራችን እንደምንበላው አይብ የሚሆን ነው የምሰራው ማለት ነው። በብረት ድስት 1 ሊትር لبن አልመራኢ አረኩበት። ከዛን ጋዙን በመጀመሪያ ከለኮስን በኋላ ቀስ አድርገነው ማለት ነው። ቀስ እያለ የተወሰነ ሙቀቱ ከፍ ይበልና የተወሰነ ማለት ነው። ከዛም በኋላ ደግሞ በጣም ትቀንሱትና በራሱ ሰዓት ቀስ እያለ እንትን ይላል፣ መፍላት ይጀምራል ማለት ነው። መፍላት ስላችሁ የሆነ ወተት ውሃ እንደምታፈሉት ሳይሆን በጣም ከዛ ባነሰ ሁኔታ አያችሁት? በጣም ዝቅ ያለ ነው ጋዙ። ቀስ እያለ መፍላት እየጀመረ ነው። አያችሁት? ውሃና ውሃው የራሱ ምንድን ነው የሚባለው? አጓት ነው የሚባለው ነው አሬራ። ከዛን ሎሚ እንጨምርበታለን ማለት ነው። ግማሽ ሎሚ ለ1 ሊትር ግማሽ ሎሚ እናደርግበታለን የሎሚ ጭማቂ። ከዛ ቀስ እያለ አሁንም እንተወዋለን ማለት ነው። የሎሚ ፍሬ ገፍቶ ነው። አያችሁት እንዴት እየተለየ እንደመጣ ራሱ ቀስ እያለ ነው። አያችሁት? ቀስ እያለ መፍላት ሲጀምር ውሃው ለብቻ አይቡ ለብቻ እየተለየ ይመጣል ማለት ነው። ከዛን በማጥለያ ላይ እንደዚህ እናደርገዋለን ይንጠፍጠፍ። አያችሁት? ይህን ራሱ ብትጠጡት እንዴት እንደሚጥም ብታዩ። ያጓት ነው አሬራ ነው የሚባለው። ይህ የወጣው እንግዲህ ውሃ ነው። አይቡን ካጠለልን በኋላ የቀረው ውሃ ይሄ ነው። አያችሁት? በደንብ ይንጠፍጠፍና ወንፊቱ ላይ ከዛ እንዲቀዘቅዝ ፍሪጅ ውስጥ ይሄ ናዕና ነው ከላይ ያደረኩበት ማለት ነው። በጣም የምትወዱት ምርጥ አይብ ነው። ሞክሩት፣ ትወዱታላችሁ በጣም። አብዛኛውን ጊዜ እኔ የባህል ምግብ ሲያምረኝ እንደዛ ነው የማደርገው። አሁን ደግሞ ማሳያችሁ ይሄ ምንድን ነው የሚባለው? በየሀገሩ የምግብ አጠራር ስሙ ሊለያይ ይችላል። መችቡስ፣ ሌላ ደግሞ ምንድነው ሳውዲዎች ምንድነው የሚሉት አላውቅም። ይህ ደግሞ እንዴት እንደምሰራ እንግዲህ አሳያችኋለሁ። ይህ ስንግ ውስጥ ቃሪያ ስንጋውን እኛ በሀገራችን አቁላልተን የተወሰነ ሽንኩርት ምናምን እናደርግበት። ይሄ ደግሞ ማቡች ነው ያደረኩበት። ይህ ማቡች ከካሮት የተዘጋጀ ከካሮትና ከቃሪያ ፍቅፋቂ የተዘጋጀ ነው ቃሪያ ውስጥ የሞላሁት ማለት ነው። ይህ ደግሞ የቲማቲም አበባ የቲማቲም ልጣጭ ነው። ራሴ አዘጋጅቼ ለ decor ማለት ነው። ቀራረባችን ሲያምር ከምግቡ የበለጠ ቀራረብ ሲስብ ደግሞ ደስ ይላል። ከምግቡም በተጨማሪ ማለት ነው። ከላይ ፓስታ ነው። ሩዙን እንዴት እንደሰራሁት እንግዲህ ታዩታላችሁ። እንቁላል አለው። እንዴት እንደሚጥም አትጠይቁኝ። በጣም በጣም ምርጥ ሩዝ ነው። እዚህ ጋር እየሰራሁኝ ያሰራኝ ልጅ መጣች። አያችሁት? አሁን እዚህ ጋር ያደረኩት ምንድነው ካጁ የሚባለው ማለት ነው። ስኖበር ማድረግ ትችላላችሁ። እኔ ካጁ ነው ያደረኩትኝ። የምትፈልጉትን ሙከሰራት ማድረግ ትችላላችሁ። ካጁ ይሄ ደግሞ ምንድነው የሚባለው? ጆዝ መጅሮሽ ምንድነው ለውዝ እኛ ለውዝ የምንለው እነሱ ፉል ሱዳኒ ነው የሚሉት። እኔ ለውዝ የምላችሁ እነሱ ለውዝ የሚሉትን ነው። በምስሉ ቪዲዮ ላይ አላቅም፣ በደንብ ከታያችሁ አላቅም። ከዛን ከዝበራ ነው ከላይ ያደረኩበት ማለት ነው። እዛ ጋ ደግሞ የጠበስኩት ሽንኩርት አለ። ያው ለግብዣ ሳይሆን ቤት ውስጥ እንደዚህ እየተዘጋጀ ለእነሱ ነው። ግን ለግብዣ ራሱ እንደዚህ ብታቀርቡት ለደዋኛ እንዴት እንደስ እንደሚል ምግቡ በጣም አሪፍ ነው። በተለይ በረመዳን ወቅት ብዙ እንግዳ ሲኖርብን እንደዚህ ሁሉንም ሰዎች ያማከለ ምግብ ነው። እንቁላል አለው፣ ፓስታ አለው። ደስ ብሏቸው የሚበሉት ነው ማለት ነው። በዶሮ ነው የተሰራው። አያችሁት? እዚህ ጋር አውረቀል ጋር የባህራት ነጅም፣ ቀረፋ፣ ቅርንፉድ፣ ከሙን፣ ከዝበራ፣ ፍልፍል አስዋድ፣ ሄል፣ ኡሽና፣ ሸመርና የፍልፍል ሀሬ አህመር አለው። እነዚህን አመሳችኋለሁ ማለት ነው። ይህንን የቅመም ለማዘጋጀት ነው። ቃሪያውን አነሳዋለሁ፣ ምክንያቱም የሚያቃጥል የማይፈልግ ካለ አንሱት፣ ከበሉ ግን አድርጉት። ቆንጆ ነው የሚሆነው። ማነው ትንሽ ተኮስ ሲያደርግ ይሄ ኡሽና ነው። ኡሽናውን አላምሰውም። ኡሽናና ቃሪያውን አንስቼዋለሁ። ኡሽና ማለት ከዛ ፍቅፋቂ የሚገኝ ቆንጆ ሽታ ያለው ነው። ሸመር ማለት ደግሞ የእንስላል ፍሬ ነው። ብዙ አያስታውቅም ምግቡ ላይ እንዲያብራችሁ ስትፈጩት ከቅመሙ ጋር። ከዛን እሱን አመሳችሁ ስትጨርሱ ዘይት ታደርጉና በመጥበሻው ሙከሰራቱን አያችሁት ታመሱታላችሁ። ስኖበር ብቻ ሊሆን ይችላል፣ ካጁ ብቻ ሊሆን ይችላል። የምትፈልጉትን ማለት ነው። በዘይት ታመሳላችሁ።
ማረር የለበትም። ዝም ብለን ብቻ የሚያምር ቡኒ ሲሆን እናወጣዋለን ማለት ነው። ጣዕሙ እንዳይቀየር። ከዛን ካወጣን በኋላ እንደ አስፈላጊነቱ ዘይት ካነሰው ጨምረን ሽንኩርት እንጠብሳለን። ይህንን ሽንኩርት ቅድም መግቢያ ቪዲዮ ላይ እንዳያችሁት decor ከላይ የሚደረግ ነው፣ አይጣልም። እንደገና ደግሞ ቆንጆዬ ጣዕም ይኖረዋል። ዘይቱንም ሩዝ ለመቀቀል መጠቀም ይቻላል በማንኛውም ሰዓት። ሽንኩርቱን ከጠበስኩኝ በኋላ ለብቻ ነው የማደርገው ማለት ነው። ከሽ ከሽ ነው የሚለው፣ በጣም ደስ ይላል፣ ማባያ ይሆናል። አያችሁት? የሚያምር ቡኒ ሲሆን ሽንኩርቱን እናወጣዋለን ማለት ነው። አያችሁት? ውሃ ዘይቱን አውጥቼ ወደ ሙቅ ውሃ ውስጥ ነው ያረኩት። ውሃው ጨው አለው። ሻዕሪያ ነው ያደረኩበት። ከፓስታ ይልቅ ሻዕሪያው አሪፍ ነው። ፓስታ ወፍራም ስለሆነ ለብቻው ምግብ ነው እንደ ብቻው እንትን። እንደዚህ ግን ሻዕሪያ ሲሆን ስስ ስለሆነ አሪፍ ነው። ሻዕሪያውን ለመቀቀል የተጠቀምኩት ሽንኩርት የጠበስኩበትን ዘይት ነው። ቆንጆዬ ጣዕም ነው የሚሰጠው ማለት ነው። ከዛን ትንሽዬ እርድ አረኩበት ፓስታው ላይ ማለት ነው። ቆንጆ color ይኖረዋል። ላይን ይማርካል ስታቀርቡት ማለት ነው። ከዛ በሹካ ነካ ነካ አድርጎት፣ ምክንያቱም የሻዕሪያው እታች እንደሆነ ክብ ነው፣ አልሰባበርኩትም። ስለዚህ እርስ በርሱ እንዳይጠባበቅ ማለት ነው። እዚህ ጋር ደግሞ ዶሮውን ፍርኖ ዱቄት፣ አቼቶ እና ሎሚ፣ ጨው፣ እርድ እንደምታዩት እለውሰዋለሁኝ። በመሀል በመሀል ደግሞ ሰንጠቅ ሰንጠቅ አድርጌዋለሁ ዶሮውን ማለት ነው። እንዲለውሼ አስቀምጠዋለሁ ለአንድ ለ20 ለ30 ደቂቃ በኋላ። ከዛን እንዲህ ካስቀመጥኩት በኋላ ደግሞ በደንብ አጥበዋለሁ። ሲጀመር መጀመሪያ ዶሮ ከተቆራረጠ በኋላ በደንብ ታጥቧል። ከዛ ነው እንደገና የሎሚ ጭማቂ፣ አቼቶ፣ ፍርኖ ዱቄትና እርድ አርጌ ጨው አርጌ ለውሼ ያስቀመጥኩት ማለት ነው። እዚህ ጋር ደግሞ እንደምታዩት ይህ ደግሞ ዶሮውን ለመቀቀል የምንጠቀምበት ነው። የደረቀ ሎሚ ወይም ደግሞ fresh እንደዚህ ሎሚ ከሆነ ቆዳውን ልጠን ግማሹ መጠቀም እንችላለን። ከቅመማ ቅመም ቤት ያፈራውን መጠቀም ትችላላችሁ እናንተ የምትወዱትን። እኔ ድንብላል፣ የባህራት ነጅም፣ ሄል፣ ቀረፋ፣ ቅርንፉድ፣ ፍልፍል አስዋድ ድፍን ድፍኑ ማለት ነው። አውረቀል ጋር ይባላል። ይሄ ባህር ዛፍ የሚመስለው እሱን የተጠቀምኩትኝ ይሄ ዶሮ ለመቀቀል ማለት ነው። እናንተ የምትወዱትን የቅመም አይነት ተጠቅማችሁ መቀቀል ትችላላችሁ። ዶሮ ቆንጆ ጣዕም እንዲኖረው ሽታው እንዲወገድ ማለት ነው። ልክ ቅድም ሳምስ የነበረውን አይነት ቅመም እዚህ ጋር መጠቀም ትችላላችሁ። የእነዚህን የቅመማ ቅመም ስም ደግሞ ለብቻ ቪዲዮ ሰርቼ አለ። እርድ ነው አሁን የጨመርኩት አለ። Link ኡን ቻናሌ ላይ ታገኙታላችሁ። የቅመማ ቅመም ስም በአረብኛና በአማርኛ ማለት ነው። ዶሮ እንግዲህ ከታጠበ በኋላ፣ ቅድም የለወስነውን ዶሮ ካጠብን በኋላ ያው ነጭ ሽንኩርት፣ ዝንጅብል፣ ግማሽ የተላጠ ሎሚ፣ ورق الغار፣ ቀይ ሽንኩርት እና ቅመማ ቅመሞቼን ውሃ አደርጋለሁ። ጨውም አደርግበትና እስኪበስል እጥደዋለሁ ማለት ነው። በደንብ ከፈላ በኋላ ጋዙን መካከለኛ ላይ አደርገዋለሁ። መጀመሪያ ግን እስኪፈላ ውሃው ከፍ ያለ ጋዝ ላይ እናደርገዋለን ማለት ነው። በስ ከ1 ሰዓት ወይም 50 ደቂቃ ይፈጃል ዶሮ ለመብሰል። ለምሳሌ በ oven በ stove ስሰራና በጋዝ ስሰራ እኩል አይደለም። የአበባ ውሃ፣ የዶሮን የቀቀልኩበት ውሃና بدل زعفران የሚባለው ቢጫው የሩዝ color ማለት ነው። እሱን ነው ያደረኩትኝ በዚህ በጣሳው አያችሁት። ይሄ የአበባ ውሃ ነው። Rose water ماي ورد የሚባለው ማለት ነው። እና እዛ ጋር ደግሞ ቅመም አለኝ እኔ ፈጭቼ ቅድም አይታችኋል። ያመስኩት ቅመም ከእሱ ላይ ማለት ነው። በጎድጓዳ ሳህን እንለውሳለን አንድ ላይ። የምንድን ነው የቀቀልነውን ዶሮ ከበሰለ በኋላ ቀዝቀዝ እንዲል ከተውነው በኋላ ከዛን እናወጣዋለን ማለት ነው። ቀዝቀዝ ብሎ ሲወጣ የተቀቀለው ዶሮ አይፈተፈትም ወይም አይፈረፈርም። ይህ ደግሞ እንቁላል ቀቅዬ አያችሁት፣ ሰንጠቅ ሰንጠቅ እናደርገዋለን። እዚህ ጋር አሁንም ቅመም እናደርጋለን።
ቆንጆ የቃና እንዲኖረው ማለት ነው። እርድን ያረኩበት የሚያምር color እንዲሆን እንዳይጠቁር ቆንጆ color ይሰጠናል ማለት ነው። እንቁላል አለማድረግም ይቻላል። አያችሁት? ቅድም ሽንኩርት የጠበስኩበት ዘይት አለ አይደለ? በዛው መጥበሻ ማለት ነው። አያችሁት? ሽንኩርቱን እናጠለዋለን በማጥለያ ማለት ነው። ዘይቱ ንጹህ እንዲሆን ማለት ነው። ማለትም ለሩዝ ስንጠቀም አሁን ብዙ ጊዜ ምንድነው የማደርገው ስራ ለማቃለል ምን አደርጋለሁ መሰላችሁ? ሽንኩርት በዛ አድርጌ ከትፍና በዘይት ብዙ ዘይት አረግና ሽንኩርቱን እጠብሰውና አቀዝቅዤ አስቀምጣለሁ። ስራ ለማቃለል ለሌላ ጊዜ ማለት ነው። በድስት ሽንኩርቱን የጠበስንበትን ዘይት አጠለልኩት። ከዛ በሩዝ በምሰራበት ድስት ላይ ያደረኩት። ከዛ ሲግል ድስቱ ቅርንፉድ እና አውረቃል ጋር መጠቀም ትችላላችሁ። ከዛ ሩዙን ትጨምራላችሁ። ሩዙን መቀቀለው ግማሽ ንጹህ ውሃ የሞቀ የፈላ ውሃ ግማሽ ግማሽ ከግማሽም ያነሰ ደግሞ ዶሮ የተቀቀለበትን ውሃ፣ ዶሮ የተቀቀለበት ወይም ስጋ የተቀቀለበት ውሃ ሩዝ ለመቀቀል ስትጠቀሙ አታብዙ። እሺ፣ ቆንጆዬ ሩዝ ፍርፍር ያለ እንዲሆን ሙቅ ውሃ፣ ንጹህ ሙቅ ውሃ የፈላ መጠቀም ይሻላል። በመረቅ የምትቀቅሉ ከሆነ ብዙ ጊዜ ያን ያክል ቆንጅዬ አይሆንም፣ ማለት ፍርፍር ያለ አይሆንም። ቅመም ስላለው የማያያዝ ባህሪ ያለው። ጨው ካነሰው እንጨምራለን። ምክንያቱም የዶሮ መረቅ አድርጌበታለሁ። የዶሮ መረቅ ራሱ ጨው ስላለው ማለት ነው። ከዛን ትንሽዬ ቅመም የፈጨሁትን አደረግኩበትኝ፣ በጣም ትንሽዬ። ከላይ የምታዩት ቅርንፉድ ነው ያደረግኩበትኝ ዘይቱ ላይ ማለት ነው። አያችሁት? ይህን ዶሮ ቅድም አይታችሁ ከሆነ የአበባ ውሃ፣ ቢጫው የምግብ color፣ ትንሽዬ ቅመም አድርጌ በጠበቅኩትን ዶሮ ላይ እናደርጋለን ማለት ነው። አያችሁት እንዴት እንደሚያምር? ቢጫው የሚያምር color ነው የሰጠው። እርድ አይደለም፣ የምግብ color ነው። بدل زعفران ወይም ሰፍራ زعفران የሚሉትን ማለት ነው። አሊያም ደግሞ زعفران ካላችሁ زعفران መጠቀም ትችላላችሁ። የተፈጥሮ ዛፈራኑን ከአበባ ውሃ ጋር ቀደም ብላችሁ በመበጥበጥ በማዘጋጀት ተመሳሳይ ውጤት ማግኘት ይቻላል። እንደውም የዛፈራኑ ጣዕም ቆንጆ ነው። ይህ ከተሰራው የቢጫ የምግብ color የበለጠ የተፈጥሮ ዛፈራኑ color ያምራልም ይጥማልም። እንደዚህ ካደረግን በኋላ ያው ሩዙ ውሃውን ጨርሶ በደንብ እንትን ሲል ከላይ بدل زعفران ቢጫው ማለት የነሰነስኩት። እሺ፣ ከዛ በሹካ ነካ ነካ አድርጎት ዝም ብላችሁ ሩዙን እዛው አትተውት። ውሃውን ሲጨርስ በደንብ ሲጨርስ ነካ ነካ አድርጎትና ቢጫውን የምግብ color ታደርጋላችሁ። ከዛ ስታወጡ መጀመሪያ ከላይ ቢጫ color አይደለ አንሱት ሩዙን። ካነሳችሁ በኋላ የጨመራችሁትን ቅርንፉድ ቅመማ ቅመም የሚታይ ከሆነ ሩዙ ላይ ብድግ ብድግ አድርጉት። ከዛም ከላይ ሩዙን ስታነሱ ቢጫውን አንሱት ብያችሁ የለ፣ ነጩን በትሪ ካረጋችሁ በኋላ ቢጫውን ታረጋላችሁ። መሀሉ ላይ ደግሞ ሩዝ አታብዙ። እነሱ ሲበሉ ጎን ላይ አይደለ ዳር ላይ አይደለ የሚበሉት፣ መሀል ላይ ዶሮን ስለምናደርግ ጠርዝ ላይ በዛ ያለ ሩዝ አድርጎ ይኸው እንቁላሉን ጠበስኩኝ። ከዛ ዶሮውን ጠበስኩኝ። አሁን እንግዲህ ወደ አያችሁት ፓስታውም ደርሷል። በመጀመሪያ ፓስታውን ያደረኩት ማለት ነው እንደምታዩት በምስሉ። ያው ከዚህ ጋር የምታዩት ልክ በመግቢያው እንዳሳየኋችሁ ነው። ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። እኔንም አበረታቱ፣ like ያደረጋችሁ እንዲሁም አስተያየታችሁን ጻፉልኝ። በቀጣይ እንድሰራ የምትፈልጉትን ወይም ደግሞ እናንተ ስትሰሩ ያለውን ልዩነት፣ ሙያ በየቤቱ ብዙ ነው። ብዙ ልጆች አሉ በጣም ባለሙያ፣ ያው ሙያቸውን እንደዚህ ለማካፈል በተለያየ ምክንያት ባለመቻላቸው ሙያቸው ቤት ውስጥ ብቻ የተደብቆ የተቀመጠ ብዙ እህቶች አሉ። ነገር ግን ያው እኔ ደግሞ እድሉን አግኝቼ እንደዚህ ስላካፈልኩ ነው ማለት ነው። እናም ለምትወዱት ሰው፣ ለምታከብሩት ሰው ቪዲዮን share እያደረጋችሁ እነሱም እንዲጠቀሙ ማድረግ ትችላላችሁ። አያችሁት? ይሄኛው ቃሪያ የፈረንጁ ቃሪያ ግማሽ ቦታ ቆርጬው ማቡች ነው የሞላሁበት ቃሪያ ማለት ነው። ሩዙም ማባያ ሲፈልጉ ማቡች ከውስጥ ከቃሪያ ውስጥ ያወጣሉ። እንደገና ደግሞ decor፣ ልክ እንደ decor ም ነው። ያው እንቁላሉ የተጠበሰው ነው ያችሁት። በቅመም ከለወስኩት በኋላ ዶሮን ከመጥበሴ በፊት እንቁላሉን ጠብሼዋለሁ። ለብ ለብ ማለት ነው። የበሰለ ነው እንቁላሉ፣ ተቀቅሎ የበሰለ ነው።